ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።
الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، والصلاة والسلام على نبي المصطفى وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ባለፈው የጀመርነው ፕሮግራም አለ። ዛሬ በአላህ ስብሓነሁ ወተዓላ ፍቃድ አምስተኛ ፕሮግራማችን ላይ ደርሰናል። ኢንሻአላህ ካቆምንበት እንቀጥላለን ማለት ነው። ያው ለማስታወስ ያክል እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ላይ፣ ቡኻሪና ሙስሊም ላይ በተላለፈ ሐዲት፣ من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: سبعة يظلهم الله في ظله يوم لا ظل إلا ظله، إمام عدل، وشاب نشأ في عبادة الله، ورجل قلبه معلق في المساجد، ورجلان تحابا في الله اجتمعا عليه وتفرقا عليه، ورجل دعته امرأة ذات منصب وجمال فقال: إني أخاف الله، ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه، ورجل ذكر الله خاليا ففاضت عيناه. ሐዲሱ እንግዲህ ይህን ይመስላል። ባለፈው ፕሮግራሞቻችን ላይ እንግዲህ አራቱን ለማየት ችለናል። ኢንሻአላህ አምስተኛውን እንጀምራለን ማለት ነው። እንግዲህ አምስተኛው የሚለው ምንድን ነው? ورجل دعته امرأة ذات منصب وجمال فقال: إني أخاف الله። رجل አንድ ሰውዬ ነው አሉ ነቢይ ሰለላሁ ዐለይሂ ወሰለም። ምን አይነት ሰውዬ ነው? دعته امرأة፣ دعته የጠራችው ሰውዬ፣ امرأة አንድ ሴት ጠራችው አሉ። ወደ ምንድን ነው የምትጠራው? ወደ ሐራም፣ ወደ ዝሙት፣ ወደ ወንጀል። አንድ ሴት አንድን አካል ጠራችው። ምን አይነት ሴት ናት ይቺ ሴትዮ ከተባለ ذات منصب وجمال፣ ذات منصب የደረጃ ባልተቤት የሆነች፣ ደረጃ አላት፣ ዝና አላት፣ ማህበረሰቡ ዘንድ እውቅና ያላት፣ በራሷም በቤተሰቦቿም የሚታወቁ ከሆኑ ቤተሰቦች ውስጥ ነች ይቺ ሴት ማለት ነው። ይህ ብቻ አይደለም፣ ذات منصب وجمال እንዲሁም ውበት ያላት ማለት ነው። ሴት ከተባሉ ሁሉ በጣም የምትለይ የሆነች ማለት ነው። በጣም ውበት አላት። እንግዲህ ይቺ ሴት ተፈላጊነቷ በብዙ መንገድ ነው ማለት ነው። ዝና አላት፣ እውቅና አላት፣ ሁለተኛ ውበት አላት እያሉ ነቢ ሰለላሁ ዐለይሂ ወሰለም። ይቺ ሴት ወደ ሐራም ነገር ጠራችው። ذات منصب وجمال የሆነችው ሴት። ከዛ ወደ ሐራም ነገር ስትጠራው ምን ያለ ሰው? فقال إني أخاف الله፣ ወደ ጠራችው ጥሪ እሺ ብሎ ሰምጦ ተታሎ ወደ እሷ የሄደ ሳይሆን ይሄ የጠራችው ጥሪ ዓቂባውን ምናልባት መጨረሻውን የሚያመጣውን ውጤት ሲያስበው አላህ ጋር የሚያጣላ ነው። ቅጣቱ ከባድ ነው። ጀሀነም የሚያስገባ ነው። ከባድ ወንጀል ነው ዝሙት የሚባለው ነገር። ኢንሻአላህ የምንመጣበት ይሆናል። የዝሙትን ዓቂባ፣ የወንጀሉን ክብደት ማለት ነው። ይሄ አስፈሪ ስለሆነ ይሄ ሰውዬ በጣም ፈርቶታል፣ በጣም ተጠንቅቆታል። ምንድን ነው የሚለው? ገና ከሩቁ إني أخاف الله ነው የሚለው። አረ እኔ አላህን እፈራለሁኝ አለ። አላህን በመፍራት ከዚህ ወንጀል ታቀበ፣ ተከለከለ ማለት ነው። ይሄ በጣም ከባድ የሆነ ፈተና ነው። ሐቂቀት ምናልባት በወሬ ሊቀል ይችላል። በዚህ ደረጃ ያለች ሴት ራሷ ለወንጀል ጠርታው እምቢ ብሎ አላህን ፈርቶ፣ ማንንም ፈርቶ አይደለም፣ አላህን ፈርቶ አስታውሶ የነገ የውመል ቂያማ ይህን ወንጀል በመስራቱ የሚመጣውን ቅጣት ፈርቶ፣ በዱንያም ላይ በአኸራ የሚመጣበትን ቅጣት ፈርቶ፣ አላህን ፈርቶ ከዚህ ነገር ላይ መታቀብና መከልከል ይሄ ትልቅ ደረጃን የሚያስገኝ ነው። ስራውም አስለን በጣም ከባድ ስራ ነው እንዲህ አይነቱን። ለዛ ነው ዑለማዎች እንግዲህ ቃዲ ኢያድ ረሒመሁላህ ምን ይላሉ?
وخص ذات منصب وجمال لكثرة الرغبة فيها አሉ። አላህ ስብሓነሁ ወተዓላ ከሌሎች ሴቶች ይችን ለምን ለያት? እንደ ጥቅል እኮ ከዝሙት መራቅ፣ አላህን ፈርቶ መራቅ አጅር ያስገኛል፣ ትልቅ አጅር ያስገኛል። ይችን ሴት ለምን ተለየች? ይችን ሴት መራቅ ለምን የተለየ አጅርስ እንዲገኝ አስደረገው ከተባለ፣ ምክንያቱም አሉ ይቺ ሴት እንግዲህ የተለየችበት ذات منصب وجمال የተባለችበት የደረጃ የልቅና ባልተቤት የተባለችበት ምክንያት لكثرة الرغبة فيها እሷን የሚፈልጋት ሰው በጣም ብዙ ስለሆነ ነው አሉ። እንዲች አይነቷን ማግኘት በጣም የሚፈልጋት ሰው ብዙ ስለሆነ ነው። وعسر حصولها ይችን አይነቷን ሰው ማግኘት በጣም ስለሚከብድ ነው አሉ። وهي جامعة للمنصب والجمال እቺ ሴት አሉ ደረጃንና ውበትን ሰብስባ ይዛለች አሉ። لا سيما وهي داعية إلى نفسها طالبة لذلك። ደግሞ በጣም የሚገርመው ምንድን ነው አሉ፣ በተለይ እንደዚህ አይነት ነገሮች ይዛ ሰዎች ፈልገዋት እኮ አይደለም፣ ራሷ ተጣሪ ስትሆን ደግሞ በዚህ ላይ አሉ ወደ ራሷ ስትጣራ፣ ይህ በጣም ወደ ራሷ ተጣርታ ራስን አቅቦ መከልከል ይህ ትልቅ የሆነ አጅር የሚያስገኝ የሆነ ትልቅ የሆነ ተግባር ነው ማለት ነው። ከሐዲሱ ብዙ የምንማራቸው መልእክቶች አሉ። እንደ ጥቅል ትልቁ ነገር ምንድን ነው? ይሄ ወንጀል ዝሙት የተባለን ነገር አላህን ፈርቶ መራቅ በዱንያም በአኸራም ሰላምን ይሰጣል፣ ልብን ያረጋጋል፣ ትልቅ አጅርን ያስገኛል። ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ትልቅን አጅር ከሚሰጣቸው ሰዎች ውስጥ አንዱ በዚህ አይነት ፈተና ተፈትኖ ይህን ፈተና ያለፈ ሰው አላህ ስብሓነሁ ወተዓላ ትልቅ የሆነ ምንዳን እንደሚሰጥ ነው ማለት ነው የሚጠቁመው ማለት ነው። ስለዚህ ይሄ ነገር ቀላል ነገር አይደለም ማለት ነው። ቀላል ነገር አይደለም ማለት ነው። ይሄን አጅር ለማግኘት በሐዲሳቸው ላይ ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ያለው ቡኻሪና ሙስሊም ላይ ባስተላለፉት ሐዲስ من حديث ابن عمر رضي الله عنه፣ ሐዲሱ ትንሽ ረዘም ይላል። ኢንሻአላህ ሐሳቡን ለመግለጽ እሞክራለሁ። بينما ثلاثة نفر يتمشون أخذهم المطر አሉ ነቢ ሰለላሁ ዐለይሂ ወሰለም። ሶስት ጓደኛሞች እየሄዱ እያለ አሉ የአላህ መልእክተኛ መጠር ዝናብ ያዛቸው አሉ፣ ከመንገድ አቀባቸው። فآووا إلى غار في جبل የሆነ ተራራ ዋሻ ውስጥ ገቡ። አንዳንድ ዘገባዎች ላይ ያው መሽቶባቸው ነው የሚልም አለ። አንዳንድ ዘገባ ላይ መጠር አላኩል ያህል ዑለማዎች ያስማምቶታል። ሁለቱም በአንድ ላይ ምናልባት ተገኝቶ ይሆናል። ጨለማ ነው በዛ ሰዓት፣ ዝናብም ነበር ማለት ነው። አላኩል ያህል እዛ ዋሻ ውስጥ ለመጠለል ከዝናቡ እዛ ለረፍትም ለማድረግ እዛ ውስጥ ገቡ። እንደገቡ አሉ ነቢ ሰለላሁ ዐለይሂ ወሰለም فانحطت على فم غارهم صخرة من الجبل በዋሻው አፋፉ ላይ አሉ صخرة ቋጥኝ ድንጋይ ተንደርድሮ መጣና فانطبقت عليهم ያ ዋሻውን ዘጋባቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ተዘጋባቸው። ከዛ በኋላ እነዚህ ሰዎች እንግዲህ فقال بعضهم لبعض ከፊል ለከፊሉ ማለት ጀመረ። ምን አሉ? انظروا أعمالا عملتموها خالصة لله። ተመልክቱ፣ ለአላህ ተብሎ የሚሰራ ስራ ምን ያክል ጥቅም እንዳለው ማለት ነው። ከዚህ በፊትም አራተኛው ፕሮግራም ላይ አሳልፈናል። ለአላህ ብሎ መዋደድ ምን አይነት አጅር እንደሚያስገኝ። ማንኛውም ስራ የሚሰሩ ስራ ለአላህ ተብሎ የሚሰሩ ስራዎች ዱንያም ላይ አኸራም ውጤታቸው ያማረ ነው የሚሆነው። ስለዚህ እርስ በርሳቸው ምን አሉ? እስኪ የሰራችሁት ስራ ካለ፣ ለአላህ ብላችሁ የሰራችሁት ስራ ካለ እስኪ እሱን ነገር ምን አድርጎ እሱን አጢኑትና እስኪ እሱን አስታውሱና ፈድዑ ላህ ቢሃ በዛች በሰራችኋት መልካም ስራ ተወሱል አድርጉ፣ ወደ አላህ ተቃረቡና በዛች እስኪ ለዓለ ላህ ዩፈሪጁሃ አንኩም ምናልባት ይችን ጭንቀት ከአላህ አላህ ከእናንተ እንዲገላግልላችሁ እንዲያስወግድላችሁ እስኪ አላህን ለምኑ ብለው እርስ በርሳቸው አንዱ አንዱን መተዋወስ ጀመረ። የሚገርመው ሶስቱም መልካም ሰዎች ነበሩ። የሰሩት አላህ ብለው የሰሩት መልካም ስራቸው ነበራቸው። ምናልባት ከመካከላቸው ውስጥ አንድ ሰው መጥፎ ቢሆን፣ ለአላህ ያልሰራው ስራ ቢኖር ምናልባትም እዛው ተዘግቶባቸው በቀሩ ነበር። ሐዲሱ አላኩለ ብዙ ትምህርቶች አሉት። እኛ አሁን የፈለግንበት አሁን ከርዕሳችን ጋር ያለውን ነው አንዱን ማለት ነው። ወደ እሱ ስመጣ ምን አሉ? ሌሎች ሁለቱ እንግዲህ የሰሩትን መልካም ስራ ተናገሩና አስታውሱና በዛ ተወሱል አደረጉ። የተወሰነ ያክል ማለት ነው የተዘጋባቸው ቋጥኝ ድንጋይ ያው ምን አላቸው ተወገደላቸው፣ በተወሰነ ያክል ተከፈተላቸው።
ይሄኛው ሶስተኛው ማለት ነው እንግዲህ ምን አይነት ሰውዬ ነበር? فقال أحدهم اللهم إنه كانت لي ابنة عم أحببتها كأشد ما يحب الرجال النساء። እኔ ያጎት ልጅ ነበረችኝ ይላል። ያጎት ልጅ ነበረችኝ ወደድኳት አለ። ወንዶች ሴቶችን ከሚወዱት የበለጠ በጣም ወዳት ነበር አለ። وطلبت منها نفسها፣ ይችን ሴት ራሷን ፈለግኳት አለ። ያኒ ለዝሙት ማለት ነው፣ ለወንጀል ፈለግኳት። ፈአበት፣ እቺ ሴት አላህን ፈሪ ስለነበረች ለዝሙት ስጠራት እምቢ አለችኝ፣ አልፈልግም አለች። አላህን ፈርታ እምቢ አለችኝ አለ። ሐታ አትየሃ ቢሚአትን ዲናሪን። ሐዲቱ ያው ሙኽተሰር ነው፣ ሌሎች ዘገባዎች ላይ ያው በሰፊው አለ። አላ ኩል ከዕለታት አንድ ቀን ቸገራት፣ ችግር አገኛት። ችግር ሲያገኛት የምትጠይቀው አካል ስታጣ ወደዚህ ሰው መጣች፣ ጠየቀችው። ስትጠይቀው እሱም ይችን አጋጣሚ ልጠቀም አለና ከዚህ በፊት እኮ የጠየቅኩሽ ነገር ነበረ፣ ያንን ፍቃደኛ ከሆንሽ ገንዘቡን እሰጥሻለሁኝ አላት። ችግር በጣም ከባድ ነው፣ አላህ ይጠብቀንና ፈተና ማለት ነው። በዚህ ሰዓት እሷም ልትፈተን ነው። አማራጭ ስታጣ ፈቃደኛ ትሆናለች፣ እሺ ትለዋለች ማለት ነው። ያንን ነገር ከሰጣት ከዚህ በፊት እሱ ፈልጎት የነበረውን ነገር ፍቃደኛ ልትሆን ማለት ነው። ፈተዕብቱ ሐታ ጀመዕቱ ሚንሁ ዲናራን ፈጅእቱሃ ቢሃ። አለኩል ያህል ገንዘቡን እሱም የጠየቀችውን ገንዘብ በሰዓቱ ሙሉ በሙሉ አልነበረውምና ደከምኩ ደከምኩና ያንን ገንዘብ እሷን ለማግኘት ስል ገንዘቡን ሰበሰብኩኝ አለ። ያለችኝ ገንዘብ 100 ዲናር 100 ዲናር ነው ይላሉ። ፈጅእቱሃ ቢሃ፣ ከዛም ያንን ገንዘብ ሰብስቤ ወደ እሷ መጣሁላት ሰጠኋት። ከዛ በኋላ ምን ይላል? ፈለማ ወቀዕቱ በይነ ሪጅለይሃ ቃለት ያ ዓብደላህ ኢተቂላህ ወላ ተፍተህ ልኻተመ ኢላ ቢሐቅህ። ሱብሓነላህ። እሷ በዛ ሰዓት እዚህ ፈተና ውስጥ የወደቀችው ቸግሯት ነው እንጂ የአላህ ፈራቻ ውስጧ ላይ ነበር፣ አልጠፋም ነበር። አላኩል ያንን ገንዘብ ሰብስቤ ስሰጣት በሁለቱ ሪጅሎቿ መካከል ማለት ነው ታፋዎቿ ላይ ስቀመጥ ጨነቃት፣ ከበዳት፣ ውስጡ አልተረጋጋም። ስላልተረጋጋ ምን አለች? አደራን ይሄን ቀለበት በሐቅ ቢሆን እንጂ እንዳትፈታው አለችኝ። ያኒ በኒካህ ሶሒህ ትክክለኛ በሆነ ኒካህ ቢሆን እንጂ እንዳትነካኝ አለችኝ። አላህን ፍራ አለችኝ። ያ ዓብደላህ ኢተቂላህ። ተመልከቱ፣ ኢተቂላህ የሚለው ቃል በጣም ከባድ ነው። አላህን ፍራ፣ አንተ የአላህ ባሪያ ሆይ እንዳትነካኝ እንዳትነካኝ አለችው። ከዛም ይህን ስትለኝ ምን አለ? ፈቁምቱ አንሃ፣ ይህን ስትለኝ እሷን መንካት ተውኩኝ፣ ከዛ ፈርቼ ሸሸሁኝ ቆምኩኝ ይላል። አላህ ስብሓነሁ ወተዓላ በመፍራቱ ማለት ነው። በዚህ የተነሳ ይህን በማድረጉ እሱም ተወሱል አደረገ። አላሁ ይህን ነገር ያደረግኩት አለ፣ ይህን ያደረግኩት ያንተን ፊት ፈልጌ ከሆነ ይህን ነገር በመስራት የሚመጣውን አንተ የምትቀጣኝን ቅጣት እሱን ፈርቼ ከሆነ ይህን ነገር የተውኩት አላህ ሆይ ከዚህ ጭንቀት ገላግለን ብሎ እሱም ዱዓ አደረገ። አላህ ስብሓነሁ ወተዓላ ለሱ እሱን ፈርቶ እንደሆነ ስለሚያውቅ አላህ ስብሓነሁ ወተዓላ ከዛ ጭንቅ ገላገላቸው። ከዛ ወጡ ሄዱ ማለት ነው። አላህ ስብሓነሁ ወተዓላ መፍራት፣ አላህ ስብሓነሁ ወተዓላ መጠንቀቅ እንግዲህ ትልቅ አጅር የሚያስገኝ ጉዳይ ነው ማለት ነው። ለአላህ ስብሓነሁ ወተዓላ ብሎ ማለት ነው ይህን ነገር ማድረግ፣ ከዚህ ወንጀል መራቅ በዱንያም በአኸራም ስኬታማ የሚያደርግ የሆነ ነገር ነው ማለት ነው። ለዛም ብሎ ማለት ነው እሱም ይህን ወንጀል ራቀ፣ ፈራ። የሚመጣውን አቂባ ሲያስታውስ ማለት ነው የሚመጣበትን አደጋ ሲያስታውስ አላህን ፈርቶ ከዛ ነገር ላይ ራቀ፣ ሸሸ ማለት ነው። በዚህም የተነሳ አላህ ስብሓነሁ ወተዓላ ትልቅ የሆነ ምንዳን ትልቅ የሆነ አጅርን አላህ ስብሓነሁ ወተዓላ ሰጠው ማለት ነው። አላህ ስብሓነሁ ወተዓላን ፈርቶ ከእንዲህ አይነት ወንጀል መራቅ ዱንያም ላይ አኸራም ላይ ስኬታማ ያደርጋል። ነገ ማለት ነው ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ዓርሽ ጥላ ስር እንዲጠለል ያደርጋል። በተለይ ደግሞ እነሱ ፈልገው ማለት ነው። በተለይ በተቃራኒ ጾታ ያሉ ሰዎች ይህን ነገር ፈልገው ወደዚህ ነገር ከጠሩን መጠንቀቅ ነገ የተለየ አጅር እንዲሰጥ ያደርጋል ማለት ነው።
ይሄ እንግዲህ ለወንድ ብቻ አይደለም፣ በተቃራኒም ሴትም ብትሆን ማለት ነው። አንድ ወንድ ማለት ነው ምናልባት እውቅና ያለው፣ ዝና ያለው፣ ገንዘብ ያለው አካል ለዝሙት ሲጠራት አላህን እፈራለሁ ብላ ከዚህ ወንጀል የታቀበች የተከለከለች ሴት ነገ አላህ ስብሓነሁ ወተዓላ ከዓርሽ ጥላ ስር እንድትጠለል ያደርጋታል ማለት ነው። እንደ ጥቅል እንግዲህ ኢንሻአላህ እዚህ ቦታ ላይ የምናየው ምንድን ነው? ይሄ ዝሙት የሚባለው ነገር አሁን በአሁኑ ሰዓት በጣም እንደ ፋሽን እየታየ ብዙ ሰዎች ማለት ነው እየተዳፈሩት ያለ ከባድ የሆነ ወንጀል ነው። እግረ መንገዳችንን የዚህ ወንጀል አደጋ ማየት መቻል አለብን ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ የእሱ ትክክለኛ ባሪያዎች እሱን የሚፈሩ ሰዎች መገለጫቸውን ባህሪ ያደረገው ምንድን ነው? ዒባዱ ራሕማን የራሕማን ባሪያዎችን ዝሙት የማይሰሩ ናቸው ብሏል። ወለዚነ ላ የድዑነ መዐ ላህ ኢላሃን አኸር ወላ የቅትሉነ ነፍሰ አለቲ ሐረመ ላሁ ኢላ ቢልሐቅ ወላ የዝኑን ይለን አላህ ስብሓነሁ ወተዓላ። የአላህ ባሪያዎች ብሎ ማለት እነዛ ናቸው። ከአላህ ውጭ ሌላን አካል የማይጣሩ የማይለምኑ ናቸው። ነፍስን የማያጠፉ ናቸው ይላል። አላህ ክልክል ያደረጋትን ነፍስ በሐቋ ቢሆን እንጂ። እንዲሁም ምናለ ወላ የዝኑን ዝሙትንም የማይሰሩ ናቸው ይላል አላህ ስብሓነሁ ወተዓላ። ወመን የፍዐል ዛሊከ የልቀ አታማ፣ አሁን የተጠቀሱትን ወንጀል የሚፈጽሙ ሰዎች ቅጣትን ያገኛሉ ይላል አላህ ስብሓነሁ ወተዓላ። ቅጣትን ያገኛሉ። ይضاعፍ ለሁ ልዓዛቡ የውመ አልቅያመቲ ወየኽሉድ ፊህ ሙሃና፣ የውመ አልቅያማ ቅጣቱ እጥፍ ድርብ ነው የሚሆንባቸዋል አላህ ስብሓነሁ ወተዓላ። የተዋረዱ የተናነሱ ሆነው እዛ ጀሃነም ውስጥ እንዲዘወትሩ ይደረጋሉ ይላል አላህ ስብሓነሁ ወተዓላ። ዝሙት በጣም ከባድ ነው። በሌላም አንቀጽ አላህ ስብሓነሁ ወተዓላ የእሱ ትክክለኛ ባሮች ሲናገር እነዛ ጀነተል ፊርደውስን የሚያገኙ ሰዎች ሲናገር ምንድን ነው የሚለው? ሱረቱል ሙእሚኑን ላይ ወለዚነ ሁም ሊፉሩጂሂም ሓፊዙን፣ እነዛ ናቸው እኮ ጀነተል ፊርደውስ ነገ የውመል ቂያማ አላህ የሚሰጣቸው ሰዎች ፈርጆቻቸውን የሚጠብቁ ናቸው ይላል አላህ ስብሓነሁ ወተዓላ። ብልቶቻቸውን የሚጠብቁ ናቸው። ኢላ ዐላ አዝዋጅሂም አው ማ መለከት አይማኑሁም፣ ሚስቶቻቸው ላይ እንዲሁም በእጆቻቸው የተቆጣጠሯቸው እነዛ ባሪያ የሆኑ ሴቶች እነዛ ሲቀሩ ይላል አላህ ስብሓነሁ ወተዓላ። ፈኢነሁም ገይሩ መሉሚን፣ እነሱ በዚህ የሚወቀሱ አይደለም። ፈመን ኢብተጋ ወራአ ዛሊክ ፈኡላኢከ ሁሙል ዓዱን፣ ከዚህ ውጭ ያሉ አካላቶችን ላይ የሚፈልጓቸው ከሆነ ይህን አጸያፊ ወንጀልን የሚሰሩ ከሆነ እነዚህ ሰዎች ይላል አላህ ስብሓነሁ ወተዓላ ድንበር ኃላፊዎች ናቸው ይላል። ለድንበር ኃላፊዎች ደግሞ ያዘጋጀው ነገር አለ። አስለን አላህ ስብሓነሁ ወተዓላ ዝሙትን ማለት ነው ዝሙት እንዳትሰሩ አይደለም የሚለው፣ እንዳትቀርቡት ነው የሚለው፣ ከሩቁ ማለት ነው። እንዳንጠጋ ወደዛ እንዳንቀርብ ነው አላህ መጀመሪያ መስመሩን የዘጋብን ማለት ነው። ወላ ተቅረቡ ዚና ነው የሚለው አላህ፣ ዝሙትን እንዳትቀርቡት አለ አላህ ስብሓነሁ ከሩቁ። ምክንያቱም አስባብ አለው። ይህን ነገር ለመፈጸም መጀመሪያ step ኦች አሉ፣ ቅደም ተከተሎች አሉ። ማንኛውም ሰው እዛ ላይ በአንደኛ ደረጃ ቀጥታ እዛ ውስጥ ያንን ወንጀል ስለማይሰራ ማለት ነው። መገናኘት አለ፣ መጀመሪያ ማየት አለ። ከማየት በኋላ መተዋወቅ ይመጣል። ከመታወቅ በኋላ መገናኘት ይመጣል። ከዛ በኋላ መጨረሻው ያ ነገር ይፈጸማል። መጀመሪያ አለማየት ነው የተከለከለ፣ አጅነቢ የሆነ ሴትን ኢንሻአላህ ምናልባት የምናየው ይሆናል። ስለዚህ ይሄ ዚና የሚባለው ነገር በጣም ሚን አዕዘሚ ዙኑቢ በዕደ ሽርክ ቢላህ ይላሉ። ከሽርክ ቀጥ ትልቅ ወንጀል ይሄ ዝሙት የሚባለው ነገር ነው። አላህ ስብሐነሁ ከሽርክ ጋር ነፍስን ከማጥፋት ጋር አቆራኝቶት ያመጣው ወንጀሉ በጣም ከባድ ስለሆነ ይላሉ። ምክንያቱም አሉ ሚን ኢዳዓቲ ልአንሳብ፣ ዝሙት ሲፈጸም ዘርን ማጥፋት አለበት አሉ። ተከትሎት የሚመጣው ክብርን ማጥፋት አለበት። ክብር ይጠፋል ይሄ ወንጀል ሲሰራ። በመካከል በሰዎች መካከል ጥላትነትን አለመግባባትን እንዲፈጠር ያደርጋል ማለት ነው። እንዲሁም ሚን ኢፍሳድ ኩል ሚንሁም እምርአተ ሷሒቢሂ፣ አንዱ የጓደኛውን ሚስት ወይም ልጅ ወይም የጓደኛውን እህት ማበላሸት አለበት። መቼም አንድ ሴት ቤተሰብ ይኖራታል፣ አባት ይኖራታል፣ ወንድም ይኖራታል፣ ልጅ ይኖራታል። ስለዚህ አንዱ የአንዱን ማበላሸት ነው የሚሆነው ማለት ነው። በጣም ከባድ የሆነ ወንጀል ነው ማለት ነው። ለዛ ነው እኮ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው በተለይ ማለት ነው አግብቶ ሙሕሰን ሆኖ አግብቶ ይህን አስጸያፊ ወንጀል የሚሰራ ሰው ዱንያ ላይ ሐዱ ምንድን ነው? ተቀጥቅጦ በድንጋይ እንዲገደል ነው የሚደረገው። ቡኻሪና ሙስሊም ላይ በተላለፈ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ያለው ዓብዱላህ ብን መስዑድ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ይላሉ። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ነቢ ሰለላሁ ዐለይሂ ወሰለም አሉ ይላል፣ لا يحل دم امرئ مسلم يشهد أن لا إله إلا الله وأني رسول الله إلا بإحدى ثلاث አሉ ነቢ ሰለላሁ ዐለይሂ ወሰለም። የአንድ ሙስሊም ደሙ አይፈቀድም፣ የተከበረን እርም ነው አሉ። አይፈቀድም ላኢላሃ ኢለላህ ብሎ የመሰከረን አካል ከሶስቱ በአንዱ ቢሆን እንጂ አሉ የሚፈቀደው። ከዛ ውስጥ ምንድነው? አተይቡ ዛኒ አሉ። አግብቶ ዝሙት የሚሰራ ሰው እሱ ደሙ ሐላል ነው፣ ተቀጥቅጦ በድንጋይ ይገደላል ማለት ነው። ይሄ በጣም ከባድ ነው። ለዛ ነው አንድ ሰው ሐቂቀተን ዝሙት ሲሰራ ኢማን ኑሮት አይሰራም። ኢማኑ ከሱ ይወጣል። ትክክለኛ አማኝ የሆነ አካል እንደዚህ አይነት ወንጀል ላይ አይዳፈርም። አንድ ሴት ምንም እንኳን ውበት ቢኖራት፣ ሀብት ዝና ቢኖራት ብትጠራው የሚያስታውሰው ምንድነው? ጊዜያዊ ስሜቱን አይደለም። ለ10 ደቂቃ ለ20 ደቂቃ ነው። ከዛ በኋላ ጸጸት ነው፣ የማይቀር ጉዳይ ነው። ወንጀል ሰርቶ ልቡ የሚረጋጋ አካል የለም። መረበሽ ነው፣ መጨናነቅ ነው። አላህ ስብሓነሁ ወተዓላ ወዲያውኑ ፍርሃትን ነው የሚያመጣበት። አስለን ኢማኑ ሙሉ ሆኖ አይደለም ይህንም ወንጀልን የሚሰራው፣ ኢማኑ እንዲወጣ ይደረጋል። ለዛ ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ምን ይላሉ? ሙስሊም ላይ በተዘገበ ሐዲት لا يزني الزاني حين يزني وهو مؤمن አሉ። ዝሙተኛ ዝሙትን አይሰራም፣ ዝሙት በሚሰራበት ሰዓት አማኝ ሆኖ እያለ ዝሙቱን አይሰራም አሉ። በሌላ ሐዲሳቸው ምን አሉ? የአላህ መልክተኛ እንደውም إذا زنى الرجل خرج منه الإيمان አሉ። አንድ ሰው ዝሙት ሲሰራ ኢማኑ ይወጣል አሉ። فكأن عليه كالظلة ልክ አሉ የአላህ ልክ እንደ ጥላ ይሆናል አሉ። ኢማኑ እንደ ጥላ ይወጣና ይንጣለላል። فإذا انقطع رجع إليه الإيمان። ሱብሓነላህ፣ ይሄ ወንጀል ሲፈጽም ሲጨርስ ኢማኑ እንደገና ተመልሶ ይመጣለታል ማለት ነው። ኢማን እሱ ጋር ሙሳሐባ ላይ አይሆንለትም ማለት ነው። ይሄ በጣም አንድ ሙእሚን ይህን ወንጀል ጭራሽ ሊሰራው የማይችል እንደሆነ ሲናገሩ ነው። እንግዲህ ቅጣቱ በጣም ከባድ ነው። ይሄ ዝሙት የሚባለው ነገር በሐዲታቸው ላይ ነቢ ሰለላሁ ዐለይሂ ወሰለም ይላሉ في صحيح البخاري في حديث النبي صلى الله عليه وسلم الطويل፣ ረዥም በሆነ ሐዲስ ላይ ቡኻሪ ላይ ያስተላለፉት ሐዲስ ምን የሚል አለ? جاء جبريل وميكائيل إلى النبي صلى الله عليه وسلم፣ ጅብሪልና ሚካኤል ወደ ረሱል ሰለላሁ ዐለይሂ ወሰለም መጡ። ከመጡ በኋላ ምን አሉ? የአላህ መልክተኛ ሒካያ ሲያደርጉ ሲናገሩ ምን አሉ? فانطلقنا فأتينا على مثل التنور። በተለይ ይሄ ሚዕራጅ ሲወጡ የአላህ መልክተኛ ሶላትን ሊቀበሉ ሲሄዱ ያዩትን ነገር ሲናገሩ ምን አሉ? ጅብሪል ጋራ ሄድን ይላሉ የአላህ መልክተኛ። ከዛ ሂደን መጣን። ወዴት? على مثل التنور፣ ምድጃ ወደሚመስል በሆነ ቦታ ወደዛ መጣን አሉ የአላህ መልክተኛ። እሳት የሚነድበት ጉድጓድ ምድጃ። وأحسب أنه كان يقول፣ راوي الحديث ነው የሚለው፣ ያሉ ይመስለኛል የአላህ መልእክተኛ አለ። فإذا فيه لغط وأصوات፣ እዛ ምድጃ ጉድጓድ ውስጥ ጫጫታ ድምፆች አሉ እዛ ውስጥ አሉ። قال ከዛም አሉ فاطلعنا فيه፣ እዛ ምድጃ ጉድጓድ ውስጥ ብቅ ብለን አየነ አሉ ጅብሪልና እሳቸው። فإذا فيه رجال ونساء عراة፣ እዛ ውስጥ ወንዶችና ሴቶች ራቁታቸውን አሉ። ሱብሓነላህ። وإذا هم يأتيهم لهب من أسفل منهم፣ በእነዚህ ሰዎች ላይ ከታች ካሉበት ምድጃ ጉድጓድ ከታች ለሃብ የእሳት ነበልባል ማለት ነው ይመጣባቸዋል አሉ። ከታች እየፈርተው ወደ ላይ ይወጣሉ። ከዛ እነሱ فإذا أتاهم ذلك اللهب ضوضوا፣ ከዛም ይህ ለሃብ ማለት ነው ነበልባል የእሳቱ ማለት ነው ሲገርፋቸው ሲመጣባቸው በጣም ይጮሃል አሉ። ይሄ ሙቀቱ ማለት ነው የእሳቱ ሙቀት ቃጠሎ በጣም በእነሱ ላይ ሲበረታባቸው በጣም ይጮሃሉ አሉ። فقلت من هؤلاء يا جبريل አሉ ነቢ ሰለላሁ ዐለይሂ ወሰለም። አንተ ጅብሪል ወይ እነዚህ ሰዎች ምን አይነት ወንጀል ቢሰሩ ነው በዚህ አይነት መልኩ የሚቀጡት ብዬ ጅብሪል ዓለይሂ ሰላምን ጠየቅኩት አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዛም እሱ ምን ይላል? ቃለ ሃኡላኢ አዙናቱ ወዛኒ፣ እነዚህ ሰዎችማ ዱንያ ላይ የወንድና የሴት ዝሙተኞች ናቸው ብሎ መለሰላቸው ማለት ነው። ሱብሓነላህ፣ ዝሙት በጣም ከባድ ወንጀል ነው። ለዛም ነው ከባድ ወንጀል ለመሆኑ ኢማሙ ልሙንዚሪ ረሂመሁላህ ምን ይላቸው? صح أن مدمن الخمر إذا مات لقي الله كعابد وثن ولا شك أن الزنا أشد وأعظم من شرب الخمر ይላሉ። ሐዲስ ሶሒህ ሆኖ መጥቷል አሉ ከረሱል ሰለላሁ ዐለይሂ ወሰለም። እሱ ምንድነው? ኸምር መጠጥን አዘውትሮ የሚጠጣ ሰው፣ በዚህ ሁኔታው ላይ የሞተ ሰው አላህን የሚገናኘው ከዓቢድ ወተን፣ ልክ ጣዖት አምላኪ አይነት ሰውን መገናኘትን ነው የሚገኘው። ልክ እንደዛ ጣዖት እንዳመለከ አይነት ሰው ሆኖ ነው አላህን የሚገናኘው አሉ። ኸምር መጠጥ በጣም ከባድ ነው። ከዛ ምን አሉ? ወላ ሸከ አነ ዚና አሸዱ፣ ምንም ጥርጥር የለውም ዚና አዘውትሮ ኸምር መጠጥን ከመጠጣት ይበልጣል አሉ። ብዙ ጊዜ እንደውም እነዚህ ይሄን ኸምር የሚጠጡ ሰዎች ወደዚህ ወንጀል የሚገባሉ። ብዙ ጊዜ ራሳቸውን መቆጣጠር ስለማይችሉ፣ የሚሰሩትን ስራ ስለማያውቁ ኸምር በጣም ከባድ ወንጀል ነው። ለብዙ ወንጀሎች ሰበብ ነው የሚሆነው ማለት ነው። ስለዚህ ይሄ በጣም ከባድ ነው አሉ። ወአዕዘሙ ሚን ሹርቢል ኸምር፣ ኸምር ከመጠጣት በጣም የከበደ ነው አሉ። ስለዚህ ይሄ ዝሙት የሚባለው ነገር በጣም ከባድ ትልቅ ወንጀል ነው ማለት ነው። አላ ኩሊ ሀሊን ወደዚህ ዝሙት የሚያመሩት መንገዶችስ ምንድን ናቸው የሚሉት የተወሰነ ኢንሻአላህ እናያለን። እንግዲህ ዝሙት ድንገት በቅጽበት የሚፈጸም ወንጀል አይደለም። ብዙ ጊዜ ማለት ነው ሰበቦች አሉት፣ ምክንያቶች አሉት። አብዛኛው እዚህ ወንጀል ላይ እንዲገባ የሚያደርገው ከምክንያት ጋር የተያያዘ ነው። የመጀመሪያው ምን ይላሉ? መጠንቀቂያው መንገድ ኢጥላቁል በሰር፣ አይንን ልቅ ማድረግ። ያልተፈቀደልህን ሴት ማየት የለብህም። የመጣ ሄደን ሁሉ ማየት የለብህም። አጅነቢ ከሆነች እሷን አትኩረህ ማየት አይችልም። የሚፈቀደ ድንገት ሳታስበው ቅጽበት አንድ የምታየው እይታ ብቻ ነው። ላ ተትቢዑ ነዝረተ፣ አንድን እይታ አስከትለህ አትይ ብለውታል ነቢ ሰለላሁ ዐለይሂ ወሰለም ዓሊ ብን አቡ ጣሊብን። ድንገት ባይሳ በመንገድ ላይ ልሄድ ይችላል፣ ድንገት ሳላቅ በአጋጣሚ አንድ ሴት ባይስ ብሎ ሲላቸው የአላህ መልእክተኛ ምናምን ድጋሚ አታያታለሁ። ድንገት አንዴ ባየው አትጠየቅበትም። ሁለተኛ ግን ደጋግመህ የምታይ ከሆነ ይሄ ወንጀል ውስጥ ያስገባል ማለት ነው። አይንን ልቅ ማድረግ ማለት ለዛ ነው አላህ ስብሐነሁ ወተዓላ ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም ይላል አላህ ስብሐነሁ ወተዓላ። ለወንድ ሙእሚኖች ንገራቸው አይኖቻቸውን ካልተፈቀደላቸው ሴቶችን ከማየት አይኖቻቸውን ስብር ያድርጉ ይላል አላህ ስብሐነሁ ወተዓላ። የወንጀሎች ሁሉ በተለይ ይሄ ዝሙት ወንጀል ለመፈጸም መነሻው ሰበቡ አይንን ልቅ አድርጎ ማየት ነው። ያልተፈቀደለትን አካል ማየት በመንገድ ሊሆን ይችላል፣ ሰዎች የተሰባሰቡበት ቦታ ላይ ሊሆን ይችላል፣ በተለያዩ ሚዲያዎች ሊሆን ይችላል ማለት ነው። በተለይ አሁን ያለንበት ዘመን ደግሞ ሱብሃንአላህ በጣም ከባድ የፈተና ሰዓት ነው ያለነው። ቲክቶክ አለ፣ ፌስቡክ አለ፣ የተለያዩ ሚዲያዎች አሉ። በዛ ላይ ማየት ወደ ወንጀል ብዙ ሰዎች ወንጀል የሚፈጽሙት እንደውም ሰበባቸው እነዚህ ናቸው ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ መፍራት ያስፈልጋል፣ መጠንቀቅ ያስፈልጋል ማለት ነው። ብዙ ሰዎች ማለት ነው ለሰዎች ማሻአላህ መልካም ይመስላሉ፣ ጥሩ ሰዎች ይመስላሉ። ግን ሐቂቃው ሲታይ ማለት ነው ብዙ ሰዎች ሐቂቀተን ይህን ወንጀል በጣም እየተዳፈር ነው ያለ ነው። አላህ ስብሐነሁ ወተዓላ መፍራት ትተናል። ያልተፈቀዱልንን ሴቶች አጅነቢዮችን እያየን ነው ያለ ነው። ሁሉም ሰው አላህ ሊፈራ ይገባል። ይሄ ሚዲያ እኛ ለኸይረ ነገር ልንጠቀምበት ይገባል። ሚዲያውን ለኸይረ ነገር ነው መጠቀም ያለብን። ሁሉ ኒዕማ እኮ አይቀጥልም። ይህን ኒዕማ አላህ የሰጠን ኒዕማ በመልካም ነገር ካልተጠቀምነው ወላሂ ዱንያም ላይ እንዋረድበታለን። ይሄ ኒዕማ ነገ አላህ ይጠይቀናል። አላህ ምናልባት ይሄ ዱንያ ላይ ያለን ይሄ ኒዕማ ያሳጣናል። ወአማ አላህ ስብሓነሁ ወተዓላ በቁርአኑ የሚለው እያንዳንዱ ሰው ነገ የውመል ቂያማ አላህ በሰጠው ኒዕማ ይጠይቀዋል። የማይቀር ጉዳይ ነው፣ እንጠየቅበታለን። ስለዚህ ለኸይር ነገር ልናውለው ይገባል። ያው አብዛኛው ሰው በሚዲያ ነው ያልተፈቀዱለትን አካሎች ያው በተለይ አጅነቢ የሆኑ ሴቶች ራቁታቸው የሆኑ ሴቶችን እየተመለከትን ነው ያለነው። አላህ ልንፈራ ይገባል። አላህ ልንጠነቀቅ ይገባል። ለዝሙት ሰበብ ነው ማለት ነው። ስለዚህ ይህን ነገር ልንጠነቀቅ ይገባል። የመጀመሪያው እንግዲህ ኢጥላቁል በሰር ያልተፈቀደ የሆነ ማለት ነው አጅነቢ ሴቶችን ልቅ በሆነ መልኩ ማየት። ይህን ነገር ልንጠነቀቅና አላህን ፈርተን ማለት ነው ልናቆም ይገባናል ማለት ነው። ሌላኛው ሁለተኛው ሰበብ የሚሆነው ለዝሙት ኹሩጁ ኒሳኢ ሙተበርጃትን ሙተዓጢራትን ኢለል አስዋቂ፣ ሴቶች ራሳቸው መገላለጣቸው፣ ራቁታቸውን መውጣታቸው። ራቁታቸውን መውጣት ማለት ሙሉ በሙሉ ልብስ ሳይለብሱ ማለት አይደለም። ሸሪዓዊ አለባበስን ሳይለብሱ መውጣታቸው ይህ አንዱ ለወንጀል ሰበብ ይሆናል።
ዛሬ አንድ ሴት ከባሏ ጋር የምትጣላው አንዱ ሰበብ ይሄ ነው። ራቁቷን ትወጣለች፣ ሌላ ወንድ ጋር ሌላ ነገር ይጀመራል። ሌሎች ወንዶች ይለክፏታል። መጀመሪያ ችግሩ ከማን ነው? ከራሷ። ምናልባትም ይሄ ባልተቤት ካላት የእሱ ችግር ነው፣ ወይም የእሷ ወልዮች ካሉ የሚቆጣጠሯት አባት፣ እነዚህ ሰዎችም ነገ በዚች ሴት አስለን ይጠይቃሉ። ሴቶችም ከምንም በላይ አላህ ሊፈሩ ይገባቸዋል። ሙተበሪጃት ሆኖ ሊወጡ አይገባቸውም። ነቢ ሰለላሁ ዐለይሂ ወሰለም ሲንፋኒ ሚን አህሊ ናር ብለዋል በሐዲታቸው። ሁለት አይነት ሰዎች አሉ ነገ የውመል ቂያማ እሳት የሚገቡ፣ ላ የድኹልነ ልጀነተ ጀነትን አይገቡም አሉ። ወላ የጅድን ሪሐሃ ጀነት መግባት ብቻ ሳይሆን የጀነትን ሽታ ራሱ አያገኙትም አሉ። መሲረተ ከዛ ወከዛ አሉ በሐዲታቸው። የዚህን ያክል ርቀት የጀነት ሽታ ራሱ ትርቃቸዋል አሉ። አንዳንድ ዘገባ ላይ የ500 ዓመት መንገድ ጀነት ሽታዋን ራሱ አያገኙትም አሉ፣ እንኳን መግባት ይቅርና። ሁለት አይነት ሰዎች ከርዕሳችን ጋር የሚገጥመው አንደኛው ነው። ምን አይነት ሴቶች ናቸው? ካሲያቱን ዓሪያቱን ማኢላቱን ሙሚላቱን አሉ ሴቶች ናቸው አሉ። ምን አይነት ሴቶች? ልብስ ለብሰው ያለበሱ ሴቶች። በዛሂር ስትታይ አልለበሰችም እንዳትባል ለብሳለች። በሸሪዓ ሚዛን ስትታይ ደግሞ ትክክለኛ ሸሪዓ የሚፈቅደውን የሆነ አለባበስ አይደለም የምትለብሰው። ተኳኩላ ትወጣለች። እዛ ላይ አጭር ልብስ ትለብሳለች። ሰውነቷን ቅርጽ የሚያሳይ ልብስ ለብሳ ትወጣለች። هل أنت تقومي أمام رب العالمين? አንቺ ነገ የውመል ቂያማ አላህ ዘንድ እንደምትቆሚ የረሳሽው እንዴ? ራቁትሽን እኮ ነው የምትቆሚው። ነገ አንገት ታቀረቅሪያለሽ፣ አንገትሽን ትደፊያለሽ፣ ነገ ትፈሪያለሽ፣ ትጨነቂያለሽ። ያን ቀን አታስታውሽም? ለምንድን ነው ዛሬ ራቁትሽን የምትወጪው? አላህን አትፈሪም? ሸፍኒ ተብለሻል፣ ሽፈኒ ሸፍኒ። አላህ ስብሓነሁ ወተዓላ በቁርአኑ እኮ ነው ያዘዘው፣ ወላ ተበረጅነ ተበሩጅ አልጃሂልየት ልኡላ፣ እንደነዛ እንደ መሀይማኖች አትገላለጡ ይላል አላህ ስብሓነሁ ወተዓላ። መገላለጥ ሰውነትን ጥብቅብቅ የሚያደርግ ልብስ መልበስ፣ አጭር ልብስ መልበስ መሰልጠን አይደለም። አላህ የሚለው የመሀይማኖች መንገድ ነው ይሄ። ዛሬ ሰዎች እንደሰለጠነ ቢያዩት ይሄ የመሀይማኖች መንገድ ነውና አላህን ልትፈሪ ይገባሻል ማለት ነው። ተገላልጠሽ አትውጪ። ይሄ የሴቶች ብቻ ኃላፊነት አይደለም፣ ሐቂቀተን የወንዶችም ኃላፊነት ነው። እህት ትኖረናለች፣ ሚስት ይኖሩናል፣ ልጆች ይኖሩናል፣ እናት አባት እናቶች ይኖሩናል። ለእነዚህ አካላቶች ነሲሐ ልናደርግላቸው ይገባል። እኛ በገዛነው ልብስ አይደል እነሱ የሚለብሱት። እኛ ብንከለከላቸው ምናልባት ይከለከል ይሆናል። ተያይዞ ገደል ውስጥ እንዳንገባ ማለት ነው። ዝም ማለት ወንጀል እየተሰራ ዝም ማለት ወንጀል የሰራውን ብቻ አካል አይደለም አላህ የሚቀጣው፣ እያየ ዝም ያለውንም አላህ ይቀጣቸዋል። ሐታ ዱንያ ላይ በላ ሲመጣ አላህ ሷሊሕና ጣሊሁን አይተውም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሁለቱንም ነው የሚያጠፋቸው። ከዛ ነገ የውመል ቂያማ እንደ ንያቸው ይቀሰቀሳቸዋል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ለወንጀል ትልቁ ሰበብ በተለይ ሴቶች ተገላልጠው መውጣታቸው ነው። እነሱ ባይገላለጡ ቢሸፋፈኑ የትኛው ወንድ ያያቸዋል? አያያቸውም ማለት ነው። ስለተገላለጡ ለወንዶችም ራሱ ሰበብ እየሆኑ ነው። አይናቸው ወንዶች እንዲሰነዝሩ ወደ እነሱ ማለት ነው። እንዲሁም ሙተዓጢራቲን ሽቶ የተቀባቡ ነው መውጣታቸው፣ ትኩረት በሚስብ መልኩ በዚህ አይነት መልኩ መውጣት ይህ እንግዲህ ከባድ ወንጀል ነው ማለት ነው። ሌላኛው ሶስተኛው ወደ ወንጀል ሰበብ የሚሆነው ድኹል ሪጃል አልአጃኒቢ ዐለ ልመርአቲ ምንድነው? ወንዶች ማለት ነው አጃኒብ የሆኑ እንግዳ የሆኑ ወንዶች በሴቶች ላይ መግባት ማለት ነው። አንድ ሴት ቤት ውስጥ ልኖር ትችላለች። አጅነቢ የሆነ ወንዷ ቅርብ ቤተሰቧ ዘመዷ ያልሆነ አባቷ ወይም ባሏ ወይም ወንድሟ ወይም አጎቷ ወይም አያቷ ወይም የባሏ አባት፣ እነዚህ ሰዎች ካልሆኑ አጅነቢ ወንዶችን ብቻዋን እቤት እያለች ማስገባት የለባትም። ወንዶችን መግባት የለባቸው። ለወንጀል ሰበብ ነው ይሄ ማለት ነው። እንደውም በጣም አስፈሪው ይሄ ነው ይላሉ። አጅነቢ የሆኑ ወንዶች አንድ ቤት ውስጥ ሴቶች ጋር የሚቀርቡ ከሆነ የሚገቡ ከሆነ በተለይ ደግሞ ቅርብ የሆኑ ቤተሰቦቿ ማለት ነው። ማለት አጅነቢ የሆኑ ቅርብ የሆኑ ማለት ነው። ለምሳሌ የባሏ ወንድምን ይመስል፣ የባሏ አጎትን ይመስል እንደዚህ አይነት ሰዎች ምክንያቱም በመጥፎ ስለማይጠረጥሯቸው እነዚህን አካላቶች እነዚህ ሰዎች በተለይ መጠንቀቅ መቻል አለባቸው። ለዛ ነው ነቢ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በተላለፈ ሐዲስ من حديث عقبة بن عامر رضي الله عنه أن النبي صلى الله عليه وسلم قال አላህ መልእክተኛ ምን አሉ? إياكم والدخول على النساء አሉ። ተመልከቱ፣ ቡኻሪና ሙስሊም ያስተላለፉት ሐዲስ ነው። አስጠነቅቃችኋለሁ በሴቶች ላይ መግባት፣ እቤት ላይ መቀመጥ መግባትን ማንም በሌለበት ሁለት ሰዎች ለብቻቸው መግባትን አስጠነቅቃችኋለሁ አሉ ነቢ ስ ሰለም። ይህን ሲሉ فقال رجل من الأنصار፣ ከአንሷሮች አንድ ሰውዬ እንደዚህ አለ፣ يا رسول الله أفرأيت الحمو፣ አንቱ የአላህ መልእክተኛ እስኪ ንገሩኝ ሐሙሳ ቢገባ አላቸው። ሐሙ ማለት የባሏ ቅርብ ቤተሰቦች ወንድሙ ሊሆን ይችላል፣ አጎቱ፣ እሱ እስከ ቤት ቢገባ ችግር አለው እንዴ ብለው ጠየቁ። የአላህ መልእክተኛ ምን አሉ? الحمو الموت አሉ። ሱብሓን በሞት ገለጹት። ሞት እንደሚታወቅ ትልቅ ሙሲባ ነው አይደል? ሐሙማ ከሆነ የእሷ የባሏ ቅርብ ቤተሰቦች ከሆነማ እሱማ ሞት ነው አሉ። ለምን ከተባለ ብዙ ጊዜ ሰዎች እነዛን በመጥፎ አይጠረጥሯቸውም። ግን ለወንጀል እንዲገቡ ደግሞ ሰበብ ይሆናል ሰዎች ስለማይጠረጥሯቸው። ይህም መጠንቀቅ መቻል አለብን ማለት ነው። እነዚህ ሁሉ እንግዲህ ለዝሙት ሰበብ ይሆናሉ። ሌላኛው እንግዲህ ለአቅመ አዳም ደርሶ አለማግባት፣ ሻብ የሆኑ ወጣት ወንዶች እንዲሁም ሻባት ወጣት የሆኑ ሴቶች አለማግባታቸው አንደኛው ለዝሙት እንዲገቡ እንዲዳረጉ ያደርጋቸዋል። ለአቅመ አዳም ትደርሳለች፣ ባል ይመጣላታል፣ ምናልባት የዲን ሰው ይሆናል። ቤተሰብ ምናልባት መስፈርታቸው ሌላ ይሆናል። አይ እሱማ ምን አለው ይባላል። ምን አለው ማለታቸው እንግዲህ ኢማን ማለት ፈልገው ሳይሆን ገንዘብ አለው ወይ ለማለት ፈልገው ነው። ይሄን ይጠይቃሉ። ከዛም ትከለከላለች፣ ዲን ያለውን ስለመረጠች አማራጭ የላትም። በእርግጥ አላህ እስከ መጨረሻው እስትንፋሷ እስካለ ድረስ አላህ መፍራት አለባት። ግን ሰበብ ይሆናታል ይሄ ነገር የእነሱ መከልከላቸው ወደ ሐራም ነገር እንድትገባ በጀርባ ብዙ ነገር የሚሰሩ አሉ። ይህን በመከልከላቸውና ሐቂቀተን ከዚህ ወንጀል ልንርቅ ይገባናል። ይህን ወንጀል መራቅ ዱንያም ላይ አኽራም ላይ ስኬታማ እንድንሆን ያደርገናልና ነገ የውመል ቂያማ ዓርሽ ጥላ ስር እንዲጠለሉ የሚያደርጋቸው ዝና ያላት መልክ ያላት ሴት ወደ ሐራም ነገር ስትጠራን አላህን ፈርተን መጠንቀቅ ትልቅ አጅር ያስገኛል። እንደ ጥቅል ማለት ነው። ይህን ወንጀል መራቅም አጅር ስለሚያስገኝ ሁላችንም ከዚህ ወንጀል ልንርቅ ይገባናል። አላህ ስብሓነሁ ወተዓላ ልንፈራ ይገባናል። በአሁኑ ሰዓት በጣም ተስፋፍቶ ነው ያለው። በጣም በጣም ከሚገመተው በላይ በጣም ተስፋፍቶ ነው ያለውና ይህ መስፋፋት ታዲያ ዱንያ ላይ የተለያዩ በሽታዎችን እያመጣ ነው። ይህ የመስፋፋት ውጤት ኑሮ እንዲወደድ አድርጎታል። ድርቅ እንዲመጣ እያደረገው የተለያዩ ሙሲባዎችን እያስተናገርን ያለ ነው በዚህ ወንጀል የተነሳ ማለት ነው። ስለዚህ እነዚህን ወንጀሎች ልንርቅ ይገባናል። ኢንሻአላህ ፕሮግራሜን በዚህ አጠናቅቃለሁ። በሌሎች ፕሮግራም እስክንገናኝ ድረስ ነክተፊ ቢሀዘል ቀድር ወሰሊ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።